በቼልሲ ቤት አንዱ ጥያቄ የግብ ጠባቂ ጉዳይ ነው። ሮበርት ሳንቼዝን የሚመለከት ነው። በቅርብ ዓመታት ቼልሲ ግብ ጠባቂዎችን ለማስፈረም ብዙ ገንዘብ invest አድርጓል። ከ2018 ወዲህ ብቻ ከ150 ሚሊዮን ፓውንድ በላይ ግብ ጠባቂዎችን ለማስፈረም ቼልሲ ገንዘብ አፍስሷል። ኬፓ አሪሳባላጋ የዓለም የግብ ጠባቂዎች ሬከርድን ጭምር አሻሽሎ ከተዘዋወረበት ጊዜ ጀምሮ ሞንዲ፣ አሁን ቡድን ውስጥ ያሉት ዮርጌንሰን፣ ሮበርት ሳንቼዝ፣ ፔትሮቪች፣ ሌሎችም ግብ ጠባቂዎች ለነዚህ ጋብርኤል ስሎሊና እና ሌሎችም። ነገር ግን ይህን ያህል ገንዘብ ወጥቶም በፕሪምየር ሊግ ያው ሻምፒዮን ለመሆን የተዘጋጀ ቡድን ነው ብሎ ባያምንም አሰልጣኙ፣ ነገር ግን ለቻምፒየንስ ሊግ ስፍራ መፎካከር ቢሆን የላቀ ጥራት ያላቸው ግብ ጠባቂዎችን መያዝ ነበረበት። ግን ለረጅም ጊዜ ያልሆነም። ሞንዲ መጥቶ ግሩም አንድ ዓመት አሳልፏል። ቼልሲ ቻምፒየንስ ሊግ በወሰደበት ጊዜ የዓመቱ የአውሮፓ ቻምፒየንስ ሊግ ምርጥ ግብ ጠባቂም ጭምር ተብሎ ተመርጦ ነበር። ነገር ግን ባለፉት ዓመታት ቼልሲ አስተማማኝ ግብ ጠባቂዎችን አላገኝም። አሁን ሁለት አይነት ችግር እናያለን ቡድን ውስጥ ባሉት ግብ ጠባቂዎች በዮርጌንሰን እና በሳንቼዝ። ዮርጌንሰን እንደሚባለው ብዙ በኮንፈረንስ ሊግ ጨዋታዎች ላይ ስለሆነ ሲጫወት ያየ ነው እና ባለፈው የውድድር ዘመን በቪያሪያል በነበረበት ጊዜ ስለነበር ያየ ነው። የተሟላ sample size የለንም። ነገር ግን ግብ ጠባቂው በእግሩ በመጫወት የተካነ ነው። ሙከራዎች በማዳን ግን በተለይ የአየር ላይ፣ በፕሪሚየር ሊግ ደግሞ ብዙ cross ኦች፣ ብዙ የአየር ላይ ኳሶች ስላሉ የአየር ላይ ኳስ ግን በበቂ መጠን dominant አይደለም ይላሉ። በዩሮፓ ሊግ አንዳንድ ጨዋታዎች ላይ አስደናቂ ነው። ለምሳሌ ከሃይደንሃይም ጋር በተደረገው ጨዋታ 11 ሙከራዎች አድኗል። ግብ ጠባቂን በተመለከተ ግን መጨከን ሳያስፈልግ አይቀርም። ቼልሲን በተመለከተ እንደምታውቁት አሰልጣኝ ጆዜ ሞሪኞ ወደ ቼልሲ በመጡበት ጊዜ ካርሎ ኩዲቺኒ ነበር የመጀመሪያ ተመራጭ ግብ ጠባቂያቸው የነበረው። ኩዲቺኒ ደግሞ ጣሊያናዊ ግብ ጠባቂ አሁን በቼልሲ በአንዳች ኃላፊነት ይሰራል። ከፕሪምየር ሊግ ምርጥ ግብ ጠባቂዎች መካከል ተደርጎ ይቆጠር ነበር። ፔተር ቼክን ያስፈረሙት ጆዜ ሞሪኞ አይደሉም። ከእሳቸው ቀድሞም ክላውዲዮ ራኒሪ በነበሩበት ጊዜ ነው ያስፈረሙት። ነገር ግን አስፈረሙትና በዛው በፈረንሳዩ በሬን በሚባለው ክለብ በውሰት እንዲቆይ ተደረገና እዛው አንድ season ቆየ። ወደ ቼልሲ እንደተመለሱ አሰልጣኙ የመጀመሪያ ተመራጭ ግብ ጠባቂያቸው ያደረጉት ፔተር ቼክን። ምንም እንኳ ካርሎ ኩዲቺኒ ምርጥ ግብ ጠባቂ ቢሆንም ግን የፔተር ቼክ ክህሎት ለመጪው 10 ዓመት ቼልሲን ይጠቅማል የሚል እምነት ስለነበር እንዲህ አይነት ጨከን ያለ ውሳኔ አሳልፎ ነበር በወቅቱ ቼልሲ በጆዜ ሞሪኞ አማካይነት። በጊዜው ከኩዲቺኒ የጥራት ደረጃ አንጻር ውሳኔያቸው ጨከን ያለ ተደርጎ ሊቆጠር ይችላል፣ ግን አስፈላጊ ውሳኔ ነበር፣ በተለይ በውጤቱ ነገሩን ስንዳኘው። አሰልጣኝ ጆዜ ለሁለተኛ ጊዜ ወደ ቼልሲም ሲመጡ ልክ ተመሳሳይ የግብ ጠባቂነት dilemma ነበረባቸው። በስፔን በነበሩበት ጊዜ ቼልሲ እንደዚሁ ገዝቶ በውሰት ለአትሌቲኮ ማድሪድ ሰጥቶት የነበረው ቲቦ ኩርቱዋ ነበር። እሳቸው የሪያል ማድሪድ አሰልጣኝ ሆነው እሱ በአትሌቲኮ ማድሪድ ይጫወት ነበር። በኋላም የቼልሲ አሰልጣኝ ከሆኑ በኋላ አትሌቲኮ ማድሪድ ቼልሲን ከቻምፒየንስ ሊግ ውጪ ሲያደርግ ያው በዩኤፋ ያዋሰው ክለብ በአውሮፓ ውድድሮች ቢገናኝ ይህ ግብ ጠባቂ ከሚጫወትበት ክለብ ጋር መሰለፍ ይችላል። በፕሪሚየር ሊግ የ eligibility ችግር ያመጣል። ስለዚህ መጫወት አይችልም። በቻምፒየንስ ሊግ ግን ይቻላል እና በጣም ወሳኝ ሙከራዎች ያዳነና ቼልሲ ከ semi-final ውጭ ሆነ 2014 ቻምፒየንስ ሊግ እንደምታስታውሱት። የውድድር ዘመኑ መጨረሻ ሲያበቃ ፔተር ቼክ እሳቸው የመጀመሪያ አሰላለፍ ውስጥ ለማካተት ከወሰኑ ከ10 ዓመት በኋላ በእድሜም እየገፋ ስለነበር ደግሞ የወደፊቱ star ስለነበረ ግብ ጠባቂው ቲቦ ኩርቷ ኩርቷን ማሰለፍን ነበር የመረጡት። ሁለት ትልልቅ ውሳኔዎች ወስነዋል። ሁለቱም ውሳኔዎቻቸው ትክክል ናቸው። ኩርቷ ከቼልሲ በለቀቀበት መንገድ ደጋፊዎቹ ደስተኞች ባይሆኑም ነገር ግን ውሳኔያቸው ትክክል ነበር። አሰልጣኞች እንዲህ አይነት ትልልቅ ውሳኔዎች ይወስናሉ። ፔፕ ጓርዲዮላ ሲመጣ በሲቲ የሲቲ የ modern day legend እኮ ነው ግብ ጠባቂው ጆ ሃርት። የእንግሊዝ ብሔራዊ ቡድን ተመራጭ ግብ ጠባቂ ነው። ከፕሪምየር ሊግ ምርጥ ግብ ጠባቂዎች መካከል አንደኛው ነው። ነገር ግን ለእሱ አጨዋወት እንደማይሆን በጊዜ ነው የወሰነው። ስለዚህ ተጠባባቂ ወንበር ላይ ያስቀመጠው እና አንድም ጨዋታ ላይ አልተጫወተም፣ ሸጠው ወዲያው። በእሱ ፈንታ መጀመሪያ ሌላ ግብ ጠባቂ ያመጣ ክላውዲዮ ብራቮን። ክላውዲዮ ብራቮ ሃርት የሌለው እሱ ያለው ነገር አለ፣ በእግሩ መጫወት ይችላል። ነገር ግን ሙከራ ማዳን ላይ ሃርት ይሻላል። ስለዚህ ሌላ ግብ ጠባቂ እንደገና ማምጣት ነበረበት። ከአንድ ዓመት በኋላ ሙከራ በማዳንም በእግሩ በመጫወትም የተሟላ ግብ ጠባቂ ፈልጎ ከ30 ሚሊዮን ፓውንድ በላይ፣ በወቅቱ የእንግሊዝ ፕሪምየር ሊግ የምንጊዜም ውዱ ግብ ጠባቂ ነበር። ዓለም ላይ ውዱ ግብ ጠባቂ ሳይሆን አይቀርም። በዛ ጊዜ የጂጂ ቡፎንን ሬከርድ ያሻሻለ ይመስለኛል።
ባለፉት 6-7 ዓመታት ሲቲ ለነበረው ስኬት በጣም አስፈላጊ ተጫዋች ነበር አይደለም ኤደርሰን። ስለዚህ ትልልቅ አሰልጣኞች እንዲህ አይነት ውሳኔዎች መወሰናቸው ግዴታ ነው። አሁን ቼልሲ ውስጥ ያሉትን ግብ ጠባቂዎች ካየን ሁለቱም ግብ ጠባቂዎች፣ ስብስብ ውስጥ ያሉት ግብ ጠባቂዎች የተለያየ አይነት ጥራት ነው ያላቸው። የቡድኑ የመጀመሪያ ተመራጭ ግብ ጠባቂ ሮበርት ሳንቼዝ ሙከራ በማዳን ካያችሁት በፕሪሚየር ሊግ website ላይ ያለው stat እንደሚያሳየው 74% ሙከራ የማዳን ስኬት አለው። Save percentage የሚሉት ማለት ነው። በፕሪሚየር ሊግ ያለ የትኛውም ግብ ጠባቂ ይህን ያህል ሙከራ የማዳን ስኬት የለውም። 500 ደቂቃና ከዛ በላይ የተጫወተ ግብ ጠባቂ። ስለዚህ በ shot stopping ጎበዝ ነው ማለት ቀልጣፋ ነው፣ አስደናቂ ሙከራዎችን ያድናል። ነገር ግን በእግር በመጫወት ነው ችግሩ። አሁን በቀደም ከፉልሃም ጋር በነበረው ጨዋታ በሁለተኛው አጋማሽ ከጨዋታው በኋላ በሰራነው ፕሮግራም ላይ ጠቅሼዋለሁ ይህንን ቁጥር። 14 ረጃጅም ኳሶች ተጫውቶ ሁለቱ ብቻ ናቸው በትክክል ለጓደኞቹ የደረሱት፣ ወይም የረጃጅም ኳሶች የማቀበል ስኬቱ 14.2% ብቻ ነው የነበረው። አንደኛው ጎል ደግሞ ሲቆጠር፣ በተለይ የቼልሲ የተሸነፈበት ሁለተኛው ጎል ሲቆጠር የእሱ ረጅም ኳስ ነው ለፉልሃም turnover ቼልሲን ያጋለጠው እና መጥቶ ያ ጎል ተቆጠረ፣ ቼልሲ ጨዋታውን ተሸነፈ። እና እዚህ ጋር ችግሩ ላይ ግብ ጠባቂው ላይ ያለው ችግር ሙከራዎች ሲያድን ጥሩ ነው፣ ነገር ግን በእግሩ ሲጫወት ጥሩ አይደለም። ዮርጌንሰንን በተመለከተ በእግሩ ሲጫወት ጥሩ ነው ይላሉ፣ ነገር ግን shot stopping ላይ በተለይ የአየር ላይ ኳሶች dominate ማድረግ ላይ በቂ ልምድ የለውም የሚል ስጋት አላቸው። በቼልሲ ብዙ የቀድሞ ግብ ጠባቂዎች አሉ። በአጋጣሚ የሚገርም ነው። አንድ ታይምስ ላይ አንድ ዘጋቢ የጻፈውን ነገር እያየሁ ነበር። ፒተር ረትስለር የሚባል ከዚህ በፊት የቼልሲ ግብ ጠባቂ ሆኖ የምናውቀው ሂላሪዮ ወደ እንግሊዝ ብሔራዊ ቡድን የ coaching staff ሄዶ ከቶማስ ቱኸል ጋር ሊሰራ ነው። 10 ምናምን ዓመት ቼልሲ ውስጥ ቆይቷል። ሌሎችም አሉ ደግሞ ከዚህ በፊት ግብ ጠባቂዎች ሆኖ የምናውቃቸው፣ ቅድም የጠቀስኩት ካርሎ ኩዲቺኒ፣ ሮዝ ተርንበል፣ ዊሊ ካባዬሮ፣ ሚሼል ደ ቤርናርዲን፣ ጄምስ ራስል፣ ቤን ሮበርትስ ከዚህ በፊት ግብ ጠባቂዎች ሆነው ያሳለፉ ናቸው እና አንዳንዶቹ በአካዳሚ፣ አንዳንዶቹ በዋናው ቡድን ውስጥ በ staff አባልነት እየሰሩ ያሉ ናቸው። ግን ምንም ያህል ስልጠና ቢገኝ የቼልሲ ግብ ጠባቂዎች ለቡድኑ ግብና ማሳካት ለሚፈልገው ምኞት በሚመጥን ደረጃ ላይ ያሉ ናቸው ለማለት ያስቸግራል። አሰልጣኙ ሁለት ጥሩ ግብ ጠባቂዎች አሉ፣ እነሱን በተመለከተ ጥርጣሬ የለኝም ብለዋል። ቼልሲ በነገራችን ላይ ሌሎችም ግብ ጠባቂዎች አሉት። በውሰት ፔትሮቪችን ለስትራስቡርግ ለምሳሌ በውሰት ሰጥቷል። በሚቀጥለው ክረምት እንግዲህ ቡድኑን የሚቀላቀል ማይክ ፔንደርስ የሚባል ግብ ጠባቂ ያለው ከጌንክ በ20 ሚሊዮን ፓውንድ የገዙት ግብ ጠባቂ ነው። ቢያንስ አምስት ነው ሰባት ግብ ጠባቂዎች አሉት። ግን አምስቱ senior ግብ ጠባቂዎች ናቸው፣ ወጣቶቹን ግብ ጠባቂዎች እንኳ ብንተው። ነገር ግን እነዚህን ግብ ጠባቂዎች ልክ አሊሰን ባለበት ደረጃ፣ ኤደርሰን ባለበት ደረጃ፣ even ዳቪድ ራያ ባለበት ደረጃ ላይ ያሉ ግብ ጠባቂዎች አሉ። በነገራችን ላይ ዳቪድ ራያን የማስፈረም እድል ነበራቸው። አንድ አመት ኮንትራት ለቀረው ተጫዋች 40 ሚሊዮን ፓውንድ መክፈል ውድ ነው የሚል አቋም ስለነበረው ነው ቼልሲ ይህን ግብ ጠባቂ ያልገዛው። በኋላ የ7 ዓመት ውል የ25 ሚሊዮን ፓውንድ የዝውውር ሂሳብ ከፍሎ ከብራይተን ሮበርት ሳንቼዝን አመጣ እና አንዱ ትልቁ ችግር የ distribution ችግር ነው። አሁን በአንድ ጨዋታ ለምሳሌ ከብራይተን ጋር በነበረው ጨዋታ ሁለት ትልልቅ ስህተቶች ሰርቶ ነበር። በዚህ ውድድር ዘመንም ከግብ ጠባቂዎች መካከል አሪያነት ሙሪች የሚባለው ግብ ጠባቂ ብቻ ነው ከሱ የበለጠ ስህተት የሰራው፣ በኋላ ስህተቶቹ ጎል የሆኑ ማለት ነው። እና እንዲህ አይነት ስህተቶች ይሰራል። በ shot stopping ጥሩ ነው፣ ግን በዛ ግን ያን ያህል የተዋጣለት አይደለም፣ ኳስ በመቀባበል በ distribution ማለት ነው። ስለዚህ ቼልሲ አሁን ለአመታት ኬፓን ሞከረ፣ ሳንቼዝን ሞከረ፣ ፔትሮቪችን ሞከረ፣ ሞንዲን ሞከረ። ለጊዜው ውጤታማ ነበር። አንድ ታይምስ ያነጋገራቸው ሰው አለን ኬሊ የሚባሉ ከዚህ በፊት የኤቨርተን የግብ ጠባቂዎች አሰልጣኝ የነበሩ ሰው ስለ ሮበርት ሳንቼዝ ሲናገሩ አካላዊ ቅልጥፍና ያስደንቃል አሉ። Agility ው አስደናቂ ነው። ነገር ግን አንዳንድ ጊዜ የበዛ aggressive ነት ስላለው፣ aggression ኑ ስለሚበዛ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ራስሙስ ሆይሉንድ ላይ አይነት የሰራውን ጥፋት ሰርቶ የፍጹም ቅጣት ምት ቡድኑ ላይ ያሰጣል። ደግሞ ከብራይተን ጋር ተመሳሳይ የ judgment aggressive በመሆን የሰራው ስህተት ነበር። ግን አንዳንድ ጊዜ ግብ ጠባቂዎች የስነ ልቦና ችግር ሰለባዎችም ይሆናሉ። ምክንያቱም ቼልሲ ውስጥ ለምሳሌ 9 ቁጥር ለብሶ የሚጫወት ተጫዋች አይሳካለትም የሚል narrative ስላለ 9 ቁጥር ለብሶ የሚጫወት ተጫዋች ከዛ ሸክም ጋር ነው የሚጫወተው። በቅርብ ዓመታት ግብ ጠባቂዎች በመጡ ቁጥር ሳይሳካላቸው የሚቀር ከሆነ እንዲህ አይነት negative spiral ስለሚኖር ግብ ጠባቂዎች ላይ አንድ ግብ ጠባቂ መጥቶ አስተማማኝ እስኪሆን ድረስ፣ consistent እስኪሆን ድረስ እሱም የስነ ልቦና ሸክም ሊሆን ይችላል የሚል አስተያየት ሰጥተዋል። በተለይ ደግሞ በዚህኛው ዘመን እግር ኳስ የግብ ጠባቂዎች የ distribution ችሎታ፣ ማሰራጨት፣ በእግር መጫወት በጣም አስፈላጊ ነው። አሁን ኬሊ የሚባሉት ሰው ምን ይላሉ? በጨዋታ 50 በሚሆኑ አክሽኖች ላይ ይሳተፋሉ አሉ። ሙከራ በማዳን፣ ኳስ በማሰራጨት፣ ይህንን በማድረግ ከ50ዎቹ መካከል ከ35 እስከ 40 የሚሆኑት በአብዛኛው distribution ን የሚመለከቱ ናቸው፣ ከኋላ መጫወትን የሚመለከቱ ናቸው። ስለዚህ በዚህ ዘመን ያለ ግብ ጠባቂ ለዚህ የሚስማማ መሆን አለበት ይላሉ። ግን የቼልሲ defensive unit ም አስተማማኝ አይደለም። ለምሳሌ ያን ያህል የላቀ ጥራት የሌለው ግብ ጠባቂ የተከላካይ አደረጃጀቱ አስደናቂ ከሆነ የእሱ ድክመት ይደበቃል። የቼልሲ የተከላካይ መስመር ላይ ሰዎች ያው ጥያቄ አላቸው። ጥያቄ ማንሳታቸው ተገቢ አይደለም ማለት የሚቻል አይመስለኝም። ደግሞ እዚህ ላይ ጉዳትም በርክቷል። እንደምታውቁት ዌስሊ ፎፋና ተጎድቷል። ሪስ ጀምስ ከጉዳት ነጻ ቢሆን የመጀመሪያ አሰላለፍ ውስጥ የሚካተት ነው። ደግሞ ኩኩሬያ ተቀጥቷል በቅርብ ጊዜ ሁለት ጊዜ በዚህ season። የቡድኑን የመከላከል lineup disrupt የሚያደርጉ ነገሮችም ደግሞ ሲኖሩ ግብ ጠባቂዎችም የዛ ያልተረጋጋው የተከላካይ መስመር ጀርባ ላይ ስለሆነ ያሉት ችግሩ የነሱ ብቻ ላይሆን ይችላል። ለማንኛውም እንዲህ እንዲህ አይነት የግብ ጠባቂ ጥያቄዎች አሉ። እናንተስ በዚህ ተስማማላችሁ ወይ ብዬ መጠየቅ እወዳለሁ እኔ ደግሞ።